الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، إن شاء الله ረመዳንን እንዴት እንቀበለው፣ የረመዳን ወይም በረመዳን የሰለፎች ሁኔታ ምን ይመስል ነበር የሚለውን እየቃኘን ነበረ። በአላህ ፍቃድ አራተኛ ክፍል ላይ ደርሰናል። በዚህ በረመዳን ውስጥ ልንፈጽማቸው ከሚገቡ ታላላቅ ዒባዳዎች ውስጥ ሌላኛው الإكثار من الذكر والدعاء والاستغفار። በዚህ በረመዳን ወር ውስጥ ዚክር ማብዛት ይኖርብናል፣ ዱዓ ማብዛት ይኖርብናል፣ ኢስቲግፋር ማድረግ ይኖርብናል ማለት ነው። ለምን ከተባለ ይህ የተከበረ ሌሊት ነው። የተከበረ ሌሊቶች ያሉበት ነው። የተከበሩ ቀናቶች ያሉበት ነው። ወሩ በአጠቃላይ የተከበረ ነው። በዚህ በተከበረ ወር መልካም ነገራቶችን ማብዛት ይኖርብናል ማለት ነው። እና ወንድሞቼ እህቶቼ መዘናጋት የለብንም። ምክንያቱም ትልቅ የሆነ ገጠመኝ ነው። ይህንን ገጠመኝ የተጠቀመበት አካል ዚክር በማብዛት፣ ዱዓ በማድረግ፣ በተለይ በተለይ ደግሞ أوقات الإجابة የሚባሉት ወይም ተስፋ የሚደረግባቸው፣ አላህ ዱዓ ሊቀበልባቸው ተስፋ የሚደረግባቸው ቦታዎች ላይ ዱዓ ላይ መበርታት አለብን ወንድሞቼ። እስኪ ዱዓ ተስፋ የሚደረግባቸው ቦታዎች ምን ምንድን ናቸው ብለን ካለን عند الإفطار በምናፈጥርበት ሰዓት አደራ ወላሂ ለምግብ ለመጠጥ መስገብገብ የለብንም። ዱዓ ማብዛት አለብን በዚህ ሰዓት ላይ ማለት ነው። ለምን ከተባለ فللصائم عند فطره دعوة لا ترد፣ ሐዲስ አለ ከነቢዩ ዓለይሂ ሰላቱ ወሰላም የተዘገበ፣ አንድ ጾመኛ በሚያፈጥርበት ሰዓት የሚያደርጋት ዱዓ ተመላሽ አትሆንም፣ አላህ ይቀበላታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በዚህ ሰዓት በተለይ ዱዓ ማብዛት ይኖርብናል ማለት ነው። ሌላኛው ثلث الليل الأخير፣ ከሌሊት የመጨረሻው አንድ ሶስተኛው ማለት ነው። حين ينزل ربنا تبارك وتعالى ويقول هل من سائل فأعطيه هل من مستغفر فأغفر له። አላህ ስብሓነሁ ወተዓላ ጥሪ የሚያደርግበት ሌሊት አለ ማለት ነው። ከሌሊት አንድ ሶስተኛው ሊነጋ ሲቀረው ማለት ነው። ወይም ተቅሪበን ከ8 ሰዓት፣ ከሌሊቱ 8 ሰዓት ጀምሮ እስከ ንጋት ድረስ አላህ ስብሓነሁ ወተዓላ ወደ ቅርቢቱ ሰማይ ይወርድና እንዲህ ብሎ ይጠይቃል። ማን ነው የሚጠይቀኝ ምላሽ የምሰጠው፣ የጠየቀኝን የምሰጠው ይላል። ማን ነው ማህርታ የሚጠይቀኝ እንድምረው ይላል አላህ ስብሓነሁ ወተዓላ። ወንድሞች፣ ሰጪ ለምኖ ሲሰጥ ማለት ነው። ሰጪ ጥሪ አድርጎ ሲሰጥ ማለት ነው። አጂብ፣ በጣም ይገርማል። እኛም እምቢ ብለን እንተኛለን። ሰጪው የሆነው ሀያሉ ጌታ፣ መሐሪ የሆነው ሀያሉ ጌታ፣ ከኛ ቅንጣት የማይፈልገው ሀያሉ ጌታችን አላህ ስብሓነሁ ወተዓላ ግን ማን ነው የሚለምነኝ ብሎ ጥሪ ያደርጋል ማለት ነው። ለዚህ ጥሪ ምላሽ መስጠት አለብን። በተለይ በተለይ በረመዳን፣ ከረመዳንም ውጭ ባሉ ጊዜያቶች ይህንን የዘወትር ልምዳችን ልናደርገው ይገባል ማለት ነው። ሌላኛው ኢስቲግፋር የምናደርግበት ሰዓት ደግሞ አስሓር ላይ ማለት ነው። ቁበይለ ሱብሕ፣ ሊነጋ አካባቢ ማለት ነው። ከሱብሒ በስተፊት ባሉ ጊዜያቶች ኢስቲግፋር ማድረግ ይኖርብናል። አላህ ስብሓነሁ ወተዓላ የእሱን ምርጥ ባሮች ሲገልጻቸው ምን አለ? وبالأسحار هم يستغفرون አለ። ሊነጋ አካባቢ ባለበት ሰዓት ላይ ጌታቸውን ማህርታ ይጠይቃሉ ብሎ አላህ ስብሓነሁ ወተዓላ በዚህ መልክ አስቀምጠዋል ማለት ነው። ስለዚህ ሊያመልጠን አይገባም፣ ዱዓ ማድረግ ይኖርብናል ማለት ነው። ጀነትን በቀላሉ መሸመት እንችላለን በአላህ ስብሓነሁ ወተዓላ ፍቃድ። ጀነት የምናገኝባቸው ሰበቦችን አላህ አስቀምጦልናል፣ መልካም ስራዎችን በመስራት ማለት ነው። መልካም ስራ ምንድን ነው ከተባለ ከምንም ነገር በስተፊት መልካም ስራችን ተቀባይነት እንዲኖረው ኢኽላስ ያስፈልጋል ማለት ነው። ምክንያቱም ስንትና ስንት ጿሚ አለ ከጾሙ ረሃብና ጥም እንጂ ሌላ ነገር የማያተርፍ ማለት ነው። አላህ ይጠብቀን፣ አላህ ይጠብቀን። ወከዛሊከ ስንትና ስንት ቆሞ የሚያድር ቆሞ የሚሰግድ ሰው አለ። ከእንቅልፉ ያኒ ከመቆሙ የሚያተርፈው እንቅልፍ ማጣትና ድካም እንጂ። አላህ ከእንደዚህ አይነት ነገር ይጠብቀን። እዚህ ነገር ላይ ላለመግባት ምን ማድረግ አለብን ከተባለ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡትን ሸርጥ በደንብ አድርገን ማስተዋል ይኖርብናል። ነቢዩ ዓለይሂ ሰላቱ ወሰላም ኢማናን ወሕቲሳበን፣ እንግዲህ መን ሷመ ረመዳነ ኢማናን ወሕቲሳበን ወመን ቃመ ረመዳነ ኢማናን ወሕቲሳበን ብለዋል። ይህንን ሸርጥ አስቀምጠዋል። ይህንን ሸርጥ ማሟላት ይኖርብናል። በአላህ አምነን አላህ ምንዳ ይሰጠናል በሚል እሳቦት መሆን አለብን ማለት ነው። ለዚህ ነበር እንግዲህ ሰለፎች መልካም ስራቸውን በመደበቅ ላይ ጥረት ያደርጉ ነበር፣ ኢኽላስ እንዲኖር ማለት ነው። ለምን? ነፍሳቸው እንዳትሸነግላቸው፣ ሰዎች አይተው ደግሞ ሰዎች እንዳያዳንቋቸው በመስጋት ስራቸውን ይደብቁ ነበረ ማለት ነው። ለምሳሌ አዩቡ ሲኽትያን የሚባል ታላቁ ታቢዒ አለ። ስለ ሐማድ ኢብኑ ዘይድ ሲናገር ምን አሉ? فيقول كان أيوب፣ አዩብ ነበሩ ይላል እንግዲህ ሐማድ ስለሱ ሲናገር ማለት ነው። ربما ሐደሰ ቢልሐዲሲ አንድ ሐዲስ ይናገሩና ከዛ በኋላ ይፈሩ ነበረ፣ ዞር ይሉ ይመለከቱ ነበረ። እንግዲህ በጣም እንባ ሲያንቃቸው ማለት ነው። እና እንደ ጉንፋን እንደያዘው ሰው ዞር ይሉና እንባ ሲያንቃቸው እንግዲህ እንባውን ተቆጣጥረው አንብተዋል አልቅሰዋል እንዳይባሉ ማለት ነው። ጉንፋኑ ምንኛ በረታ ብለው በዚህ መልክ አይናቸውን ጠራርገው ድምፃቸውን ጠራርገው ይቀጥሉ ነበረ ማለት ነው። እንግዲህ ከዚህ የምንረዳው ሰዎች ጉንፋን ይዞታል ብለው ዑዝር ይሰጡታል ማለት ነው። ማልቀሱን ግን ደብቋል። ማልቀስ አላህን ፈርቶ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ሲወሳ ነቢዩን ናፍቆ ማልቀስ ትልቅ የሆነ መልካም ነገር ነው። ነገር ግን በዚህ መልካም ስራቸው እንዳይወደሱ በዚህ መልክ ይደብቁ ነበረ ማለት ነው። ሱብሓነላህ ትልቅ የሆነ ነገር ነው ማለት ነው። ሌሎችም እንደዚሁ ያስቀመጡት አለ። እንግዲህ ሐቂቃ በጣም ይገርማል። አንዳንዶቹ ነበሩ ይላሉ እንግዲህ ከሰለፎች ማለት ነው። ሌሊትን ይቆሙ ነበረ ሚስቶቻቸው ጋር አብረው እያደሩ፣ ነገር ግን ሌይል ሶላት ሲቆሙ ሚስቶቻቸው አያውቁም ነበረ። ሱብሓነላህ በጣም ይገርማል። አብራቸው የተኛቸው ሚስት አታውቅም ነበር የሌይል ሶላት ተነስተው ሲሰግዱ ማለት ነው። ምንኛ መልካም ነገር። ለምሳሌ አዩቡ ሲኽትያኒን ብንወስድ አሁንም ሌሊትን ይቆሙ ነበረ። وكان أيوب السختياني يقوم الليل كله فيخفي ذلك ይህንን ነገር ይደብቁ ነበረ። ሱብሓነላህ فإذا كان عند الصبح رفع صوته كأنه قام تلك الساعة። እንግዲህ ሊነጋ አካባቢ ሲል ያኔ የቆሙ እንዲመስል ድምፃቸውን ያኔ ከፍ ያደርጉ ነበር። የቆሙት ሌሊቱን ሙሉ ነው። ነገር ግን ሊነጋጋ አካባቢ ድምፃቸውን ከፍ ያደርጉ ነበር ማለት ነው። በጣም ይገርማል። وكذلك ዳውድ ብኑ ኡበይ የተባሉት እንግዲህ 40 ዓመት ጾመዋል። አንድም ሰው ሳያቅላቸው ማለት ነው። ትርፍ ጾሞችን ወይም ደግሞ ተጠውዕ የሆኑ ጾሞችን ይጾሙ ነበር። 40 ዓመት ጾመዋል፣ አንድም ሳይታወቅባቸው ቤተሰቦቻቸው ሳያውቁ ማለት ነው። ሱብሓነላህ በጣም ይገርማል። ወከዛሊከ በጣም ብዙ እንትኖች አሉ። መልካም ስራችንን በዚህ መልክ መደበቅ ይኖርብናል። ሱፊያን ተውሪይን ብንመለከት ለምሳሌ አንድ ሰው ስራ ይሰራል አሉ። አንድ ሰው ስራ ይሰራል ደብቆ አሉ። ሸይጣን ግን ያንን ነገር ግልጽ ለማድረግ ለማውጣት ጥረት ያደርጋል አሉ። ከዛም ሸይጣኑ አሁንም ጥረት ያደርጋል ሰዎች እንዲያወድሱት እንዲያመሰግኑት ማለት ነው። ሸይጣን እውን እንዲመሰገን ፈልጎ ሳይሆን ሪያ እንዲገባበት በመጣር ነው ማለት ነው። ስለዚህ የምንሰራቸው ትርፍ ስራዎች በዚህ መልክ ልንደብቃቸው ይገባናል። ዒባዳችንን በዚህ መልክ ጥርት አድርገን ለአላህ ስብሓነሁ ወተዓላ ብቻ መስራት ይኖርብናል። ምክንያቱም ሰዎች አወቁ አላወቁ ምንም የሚጠቅም ነገር የለም ማለት ነው። በዚህ መልክ ዚክር ልናበዛ መልካም ስራችንን ልንደብቅ ይገባናል ማለት ነው። እንግዲህ ረመዳን ላይ ለህዋ አያስፈልግም። ዝም ብሎ መዘናጋት ወይም በዛዛታ ማሳለፍ ማለት ነው። በጣም ይገርማል። ሐቂቀተን ሰዎች በጣም ይዘናጋሉ። ሌሊቱን የተለያየ አይነት ነገር በማድረግ ጫት በመቃም ሊሆን ይችላል፣ ወይም መንዙማ አዳመጥን ብለው ለምሳሌ ሱዳንኛን በመክፈት ሊሆን ይችላል። ምናልባት ሱዳንኛ የከፈቱት የፍቅር ዘፈን ሁላ ሊሆን ይችላል። ነገር ግን አረብኛ ስለሆነ አጀር እናገኝበታለን እያሉ በሱ ሌሊቱን ያሳልፋሉ። የሱብሒ ሰላት የለ፣ የዐሱር ሰላት፣ የዙሁር ሰላት በአግባቡ አይሰገድ፣ አስቸጋሪ ነው ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። ረመዷን መጥቶ ሳይጠቀምበት የሄደ አካል ትልቅ የሆነ ኪሳራ ነው። ከዚህ ኪሳራ አላህ ስብሓነሁ ወተዓላ ነፃ ይበለን እላለሁኝ። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች የረመዷንን አጀር በአግባቡ ከሚጠቀሙ ሰዎች ያደርገን። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።